ስለ ሴቶች አገልግሎት ምን ትያለሽ?
ስለሱ በጣም ነው ደስ የሚለኝ። በተለይ ደግሞ አሁን ይሄኛው season ብዙ ሴቶች የሚወጡበት እንደሆነ እኔም በመንፈሴ እረዳለሁኝ። ሴቶች ማገልገል አለባቸው። ለምን ብትይኝ በሴቶች ውስጥ genuine የሆነ understanding አለ፣ genuine spirit አለ። አይተሽ ከሆነ መጽሐፍ ቅዱስ ላይ እነ ደብራ አሉ፣ እነ አስቴር አሉ። በእነሱ ውስጥ ያለፈ ስራ ቀላል አይደለም። ኢየሱስ ከሙታን ሲነሳም እነ መቅደላዊት ማርያም የመጀመሪያው ወንጌላዊ እሷ ነበረች። ኢየሱስን ፊት ለፊት encounter ያደረገች፣ ሄዳም ስትናገር እንኳን ሰዎች ወንዶቹ አላመኗትም። ገብቶሻል? ስለዚህ ሴቶች በጣም በጣም እንዲነሱ፣ እንዲያገለግሉ በጣም ነው encourage የማደርገው። ሲያገለግሉም ሳይ በጣም ነው የምደሰተው። ሁለት ደግሞ የመጨረሻውን አገልግሎት በኃይል፣ ምክንያቱም የእግዚአብሔርም ቃል ሲናገር መስዋዕቴን ወይም ደግሞ ቁርባኔን የሚያመጡልኝ ከኢትዮጵያ ሴቶች እንደሚሆን መጽሐፍ ቅዱስ ይናገራል። እና ቁርባኑን ይዘው የሚነሱት የሚያመጡት ከዚሁ ከኛው ምድር ነው። እና በጣም ሴቶች አሉ በየቤታቸው፣ የሚገርምሽ ነገር፣ የተዘጋጁ፣ እንደ ንስር ሊበሩ የተዘጋጁ። እና this is their season, by the way, season ኣቸው ነው። ስለዚህ እየተጀመረም እያየው እያገለገሉም ያሉ ሴቶች አሉ። ግን ከዚህ በኋላ የሚወጣው ቀላል አይደለም፣ ቀላል አይደለም። እስከ ዛሬ የነበረውን አገልግሎት ሁሉ በጣም ጥሶ የሚሄድ power ያላቸው፣ ኃይል ያላቸው፣ understanding ያላቸው፣ revelation ያላቸው፣ ከኢየሱስ ጋር encounter ያላቸው፣ ቀልድ የማያውቁ ሴቶች፣ የእግዚአብሔርን ክብር የሚገልጡ፣ አመፃን ከቤተ ክርስቲያን ጎትተው የሚያወጡ፣ ርኩሰትን የሚያጋልጡ፣ የጨለማን ስራ ሁሉ የሚያፈርሱ ሴቶች የሚነሱበት season ነው። ስለዚህ በዚህ ደግሞ ደስ ይለኛል። መነሳትም ደግሞ አለባቸው። ቤታቸው ውስጥ ሆነው እንደ ሳምሶን በኤሽታኦል ሸለቆ እግዚአብሔር ያነቃቃው ነበር አገልግሎት ሳይጀምር፣ እና ብዙዎቻችን እየተነቃቃንን ያለ ነው። ጊዜው ሲደርስ እግዚአብሔር ደግሞ ይለቃቸዋል።